ቀልዱስ ቀልድ ነው። ልጅና ቤት ቅዘን ያጠፋል አሉ። ወንዶች ጋር አብሬ ሆናል የሚል ምን እያረክ ነው አንተ? ምን እያረክ ነው? አዳምጠኝ እንጂ ወደዚህ።
እየቀለድክ ነው። No አንዴ እሺ፣ አልጨረስንም። ቢያንስ የምናወራው ነገር እንጨርስ።
ማለት ሰላም
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እንዴት ናችሁ?
አለን።
ሰላም ነው።
ሰላም ነው። ሰላም።
ዛሬ በድጋሚ መተናል። እዚህ ቦታ ላይ ተገኝተናል። ቀልዱስ ቀልድ ነው። ልጅና ቤት ቅዘን ያጠፋል አሉ።
እንዴት ብሎ?
አይ ቀልዱስ ቀልድ ነውና ማለት ነው። ዛሬ መጣንበት።
ልጅና
ልጅና ቅዘን ቤት ያጠፋል ነው። አዎ ወይ ቅዘንና ቤት ልጅ ያጠፋልም ይሆናል። ችግር የለም። እና ያው ቤተሰቦቻችን ሰሞኑን እያያችሁ ነው ያላችሁት እየተፈጠረ ያለውን ነገር በነ እሚት፣ በነ ልዑል፣ በነ ዮናስ ጉዳይ ማለት ነው። ትንሽ ከበድ ከበድ ያሉ ነገሮች እየተፈጠሩ ነበር። እናንተም በነገራችን ላይ ጥንካሬያችሁን ሳላደንቅ አላልፍም። ዛሬ እንግዲህ ሶስተኛ ቀናችሁን ያዛችሁ አይደል? በሚት ላይ ከጨከናችሁ
ግድ ነው።
እሷ ደግሞ በጣም ደብሯታልም ከፍቷታልም እየተጨናነቀች ነው። ቤት ውስጥ ራሱ ሰላም እየሰጠችን አይደለችም። ውሃ ስትሞላ ብርጭቆ ውስጥ ከብርጭቆ እስኪፈስ ድረስ እየፈዘዘች፣ ቡና ጀበና ሰብራብናለች፣ ሲኒ ሰብራለች። እና ትንሽ ከባድ ነው አሁን ያለችበት ሁኔታ ማለት ነው። በአጠቃላይ ታማለች። የሚያስቅም ጉዳይ አይደለም። በነገራችን ላይ እኔ ኮስተር ብላችሁ እንድሰሙኝ ነው የምፈልገው እና ሌላ ታሪክ እየፈጠረች ነው። ባለፈው ደግሞ ጭራሽ ብላ ብላ እኔ እንዴት እንደሆነ አላቅም። ብቻ የሆነ አለባበስ ራሱ በቃ በሱሪዋ ላይ እንትን በሙታንታ ለብሳም ራሱ ነበር የሆነ ቀን እኔ ሳያት ማለት ነው። እና ትንሽ ከባድ ነው ያለችበት ሁኔታ ማለት ነው በአጠቃላይ። እና ስለዚህ
ምን ማለት ነው?
ታማለች በቃ በአጠቃላይ። እና ስለታመመች ለዛ መፍትሄ የሆነን ዘንድ አንድ ነገር አስቤ ነው እኔ ዛሬ ያው አልነገርኳችሁም። እናንተን ስጠራችሁ እናንተን ብቻ እናውራ ብዬ ነበር የጠራኋችሁ። ግን ደግሞ ሚትም ትመጣለች። ማውራት ስላለብን ሚትም ትመጣለች።
ምን እኛን ስታይን ይሻላታል ተብሎ ነው የምትመጣው?
አንድ እሱ ነው። ሁለት ደግሞ የሆነ ጫፍ ላይ መድረስ አለብን። አሁን እናንተ ሁለታችሁም ጓ ስላላችሁባት የሆነ ነገር ተምራለች እሷ በህይወቷ ማለት ነው። ገብቶሃል? የሆነ ነገር ቀለል ያላት ነገር አለ እንትን ብላለች ብቻ ጥላችኋ ስለሄዳችሁ ጥሩ ነው ለእሷ ማለት ነው። እና አስተምሯታል።
አዎ እንደዚሁ መቀጠል ያለበት ምክንያቱም እኛ በማለት
አይ እንትን ብላለች የሆነ የሆነ ነገሯ ተስተካክሏል ብዬ ነው የማስበው። እና
እኛ ላይ የተጫወተችብን
አይስተካከልም።
አይ እንያት እስቲ ለምን እናንተ እንትን አትሉም? ዛሬ እኔ ትልቅ ውሳኔ ነው አስቤ የመጣሁት። ያ ውሳኔ ምንድን ነው እሱ መሰለክ፣ እሚት ማለት በቃ ከሁለት አንዳችሁ አንዳችሁን መምረጥ አለባት አይደል?
ሁሌም እንደዛ እየመረጠች እኮ
ስንቴ እኮ መርጣለች። ደግሞ 3 ቀኗ ነው ገና፣ ቢያንስ መቆየት አለ
ትንሽ ሳምንት ምናምን ይለፋት።
እኔ ባለሁበት መርጣችሁ ታውቃለች? ታውቃለች ወይ?
ያው እንደሱ አታውቅም፣ ግን ያው ከአሁን በፊት
በራሷ ስትመርጥ
እኔ ባለሁበት ይሄንን ነው የምመርጠው፣ እኔ ይሄንን ነው የምወደው አላለችም። እስከ ዛሬ ድረስ ያው ወይ ተውኝ ወይ የሆነ ነገር ብላ ነበረ የምትሄደው አይደል? አይደል? ዛሬ ግን አንድ ውሳኔ ላይ እንትን ትላለች። ግን ከዛ በፊት ያው እንደነገርኩ ከዚህ በፊትም እንደምነግራችሁ የተመረጠው ሰው አብሮ የፈለገውን ነገር ቢያደርግ ቢታይ፣ አብሮ ቢታይ፣ አብሮ ቢንቀሳቀስ ሁሉም ነገር ሰላም ይሆናል። ችግር የለብኝም። ግን ያልተመረጠ ሰው እስሯ ሲልከሰከስ እስሯ እንትን ሲል ሲበጠብጥ ባየው ሌላ ታሪክ ነው የሚፈጠረው።
ማለት እኛ ስትልከሰከስ
አዎ እስሯን መልከስከስ የለባቸውም።
እኛ ትተናል። እኛ እኮ ትተናል።
የሚመረጠው ሰው ብቻ ይቀራል። ሌሎቻችሁ ከህይወቷ ሙልጭ ብላችሁ ትወጣላችሁ ማለት ነው፣ ከሁለት አንዳችሁ። እሺ።
ደግሞ አለመምረጥ እያለቀሰች ነው።
ሁለታችንም ከመረጠች
አይቻልም፣ እንደዛ አይቻልም። እያለቀሰች ነው። ከሁለት አንዳችሁ ነው መምረጥ ያለባት። ውሳኔውም አንድ ነው መሆን ያለባት። እየተነፋረቀች ነው። በቃ ራሷን በቃ በሌላ መንገድ እያየች ስለሆነ አሁን አውቃለች፣ ተምራለች። ከሁለታችሁም ጋር መሆን የሚለውን ነገር እኔም አውርቻታለሁ፣ ረስተዋለች። ፍጹም አንድ ሰው ነው መምረጥ ያለባት።
አልረሳችም። ሁለት ሰው ነው የምመርጠው ብዬ ነው የማስበው። አሁን
ለማንኛውም እስቲ ትምጣና ያለውን ነገር የምናወራ ይሆናል ማለት ነው። ይኸውልህ ልዑልም ብትመረጥ በቃ ዮናስ የህይወት መጨረሻ ነው ማለት አይደለም። ዮናስ ብትመረጥ ልዑል የህይወት መጨረሻ ነው ማለት አይደለም። ሁለታችሁም የየራሳችሁ የሆነ quality እና የየራሳችሁ የሆነ ጥሩ ነገር አላችሁ። እሺ ምን እያረክ ነው? ስለዚህ ትምጣና ያለውን ነገር እናወራታለን ማለት ነው። አይሻልም?
አንከለክልም።
መታለች። እንዴት ነሽ? እሺ ወደዚህ ያው ለእናንተ ቢያንስ ጫፍ ጫፉን ነግሬያችኋለሁ። እሷም ደግሞ ያው የምታውቀው ነገር አለ፣ እኔ ነገርኳት። ከእንግዲህ ያው ያሳለፍሽበትን ሁኔታ ንገሪ። ምናልባት ውሸት ሊመስላቸው ይችላል። እኔ ቤት ውስጥ አንዳንድ እየፈዘዝሽ የምታረጊያቸውን ነገሮች ምናምን ንገሪያቸው። ስራሽን መስራት እንዳልቻልሽ፣ እንቅልፍ እያጣሽ እንደሆነ በመጀመሪያ ንገሪያቸው።
ምን እነሱ ብነግራቸውም እኮ ምንም ሊረዱኝ አልቻሉም። ስለዚህ ምን ያደርግላቸው ደጋግሜ ብነግራቸው?
እስከ ዛሬ እኛ ላይ እንደዚህ እኛ የምንሰራውን አተን ስራ አተን ስንቀመጥ እንዲህ ተብለናል። እየተጫወትሽብን እኮ ነበር። እኛ እኮ አልተጫወትንም። አንቺ እንዳረግሽው እኮ እኛ እኮ ምንም ያደረግነው ነገር የለም ጭራሽ።
ለዛ ነዋ የሁሉ ነገር እያደረጋችሁ ያላችሁት።
ምን አረግን?
መጎዳቱ ምናምን አይደለም እኮ፣ መጎዳት እኮ እሺ ችግር የለውም። ከጉዳት ግን መማር ነው ዋናው ነገር። አሁን ተለውጠሻል ወይ ነው አሁን ዋናው። እኔ ግን አይመስለኝም።
ቆይ ውድ ቤተሰቦቻችን አንድ ነገር ልንገራችሁ። መፍታት ያለብኝ ነገር ስላለ ነው እኔ መሀላቸው የገባሁት። ሄ እንግዲህ አትንሾካሾክ ለብቻ ጀዝባ። እዚህ ጋር ማውራት ካለባችሁ አውሩ በግልጽ ማለት ነው። ሌላ ጆሮ ለጆሮ አትሰካካብኝ እዚህ ጋር ውሻ።
ሲጀመር አንተ እነሱ mood እንዲይዙብህ ነው።
Mood እንዲህ ምንም mood የሚይዙት ነገር የለም ከእንግዲህ ማለት ነው።
ከአንቺ በላይ ማንም mood አይይዝም።
እኛ እኮ mood እኮ እየያዘን አይደለም።
Mood ደግሞ
ዝም በል በቃ ከብት።
እሺ
ቤተሰቦቻችን የእሚት የዮናስና የልዑልን ጉዳይ ዛሬ ለአንዴና ለመጨረሻ ጊዜ ልንጨርስ ነው። አንቺ ሁለት ወንድ ጋር መሆን እፈልጋለሁ የሚለውን ሀሳብሽን እንደነገርኩሽ ነው። እስከ ዛሬም እስካሁንም አስበሽበትም የሆነ ውሳኔ ላይ ደርሰሻል ብዬ አስባለሁ። ሁለት ወንዶች ጋር መሆን የሚለውን ነገር ትፈልጊዋለሽ ወይስ አትፈልጊው የሚለውን ነው ከአንቺ መስማት የምፈልገው አሁን በመጀመሪያ። ሲቀጥል ከዛ በኋላ ወደሚቀጥለው ነገር ሄዳለሁ ማለት ነው። አሁንም እዛው አቋምሽ ላይ ነሽ? ሁለት ወንዶችን እፈልጋለሁ የሚለው አቋምሽ ላይ ነሽ ወይስ አይደለሽም? ወይስ ከዛ ሀሳብ ወጥተሻል ነው አሁን ጥያቄው። ቶሎ በይ።
እረፉ። እኔ እግዚአብሔርን እነሱ ስነ ስርዓት አስይዛቸው።
ግልጽና አጭር አማርኛ ነው ግልጽና አጭር አማርኛ ነው።
እኮ እነሱ ስርዓት
Comment ታነቢያለሽ አይደል?
አንስማ እንዴ?
የውርጅብኝ የስድብ ውርጅብኝ ምናምን የሚወርድብሽን ነገር ታነቢያለሽ አይደል?
አንስማ ነው።
ስለዚህ አሁን ምን ውሳኔ ላይ ደርሰሻል? ሁለቱንም ነው የምትፈልጊው ወይስ ደግሞ ከአንዱ ጋር ነው መሆን የምትፈልጊው ነው? እሱም ብቻ
እኔ ገና በደንብ አላሰብኩበትም።
እና ታዲያ እኛ መጫወቻ ነን እንዴ? ገና አላሰብኩበትም የምትለው?
አውርቼሻለሁ እኮ ስለዛ ጉዳይ አይደል እንዴ?
ስትል እኮ እንደወሰነች እኮ ነው የገባው።
አስበሽበታል
እና እኮ በቶሎ የምትወስነው
ሲጀመር እሷ አንድ ሰው አትመርጥም።
አይደለም። እኔ እያወራ ያለሁት ማንን ትመርጫለሽ አይደለም። አሁን ገባሻ? ማንን ትመርጫለሽ እሱ ሌላ ጥያቄ ነው። አሁን እያወራ ያለሁት ሁለት ወንዶች ጋር አብሬ ሆናለሁ የሚል ምን እያረክ ነው አንተ? ምን እያረክ ነው? አዳምጠኝ እንጂ ወደዚህ በስነ ስርዓት እኔ ሳወራ እ
ሲጀመር እኮ እነሱ አንተ ሊሰሙ መስሎ ነው፣ ሊቀልድ እኮ ነው።
እሺ አሁን አንቺ ነሽ እያስቀልድሽብኛለሽ።
አንቺ እኮ ነሽ፣ እሷ እኮ ነች።
እንኪያስ
3 ቀን ሆናት አይደለ? በ3 ቀን ውስጥ ማትወስን እና መቼ ልትወስኝ ነው?
ቀልድ ነገር አይደለም።
ቀልድ ካልሆነ ለምን መጣሽ ዛሬ?
እና ሁለት ሰው አንቺ እኛ መጮሻ ነን እንዴ?
ሊሆን ይችላል።
ዳማ እኮ አደረግሽን እኮ።
ለአንቺ ነው ቀልድ የሆነው እንጂ እስካሁን እንዴት መወሰን ይከብድሻል?
አምጣ በለኝ።
እንደ ዳማ እየተጫወትሽብን።
ምንድን ነው እሱ እንጂ ኧረ ተው በቃ ና ና ወደዚህ።
ጎማ እየፈቱ ነው።
እ?
ጎማ እየፈቱ ነው።
ነው እንዴ? እኔ ደግሞ መኪና መስሎኛል። ለካ ጎማ ነው። እና ቤተሰቦቻችን እኔ አሁን አንድና አንድ እየጠየኳት ያለው ጥያቄ እኮ ግልጽና ግልጽ ነው። ከሁለቱም ወንዶች ጋር አብሮ መሆን አንድ ሴት ትችላለች? አትችልም።
አትችልም።
በፍጹም አትችልም። ከሁለት አንዱ ደግሞ የመምረጥ ግዴታ አለባት። ሲጀመር ልቧ የሚያመዝንበት ቦታ እኮ አለ። ከሁለት አንዳችሁ እኮ የተሻለ የምታፈቅረው ሰው አለ። ምክንያቱም እኛ ሰዎች ስንባል ሚዛናዊ ነን፣ ወደ አንዱ እናመዝናለን። ገባ አይደለ? አንዱን ብቻ ሁለቱንም እኩል ማፍቀር አይደለም። በኩል አይን ራሱ እናትና አባት ራሱ በኩል አይን አይታይም። በቃ ልባችን ወደ አንዱ ያመነዝናል። አይደለም የፍቅር ጉዳይ ቀርቶ ማለት ነው። ገባሽ አይደል? ይሄን አንቺ understand እና ልትረጂ ይገባሻል ማለት ነው።
አይገባትማ። እሷ እኮ ቢገባት እኮ እስካሁን
እስካሁን መረዳት ነበረባት። የምትረዳ ሰው ብትሆን እኮ አንተ አልገባህም።
እሺ የምትረጂ ከሆነ አሁን ልጠይቅሽ እኔ ግልጽ አማርኛ ተናገሪና እዛ ጋውን ምንድነው ከኋላ የምትመጣው?
እንደ ድራማ እየተጫወተች
ችግር የለውም።
እዛ ጋውን
ምን ችግር አለው?
ምን እንደ ውሻ ከኋላ ትሆናለህ?
እሺ በቃ እሺ፣ ቁርጡን ትንገረኝ።
ምን በዛ ጋር ምን ሆነህ እኮ አትመርጠኝም እኮ።
እሺ ስሚ፣ አሁን ጥያቄ መልሽልኝ። ከሁለቱም ጋር መሆን ነው የምትፈልጊ ወይስ ከአንዱ ጋር ነው መሆን የምትፈልጊ?
እኔ ሲጀመር ከሁለታቸውም ጋር መሆን አልፈልግም። ትቼዋለሁ፣ የሁለታቸውም ነገር
እ?
ትቼዋለሁ።
ሁለቱንም ከሁለቱም ጋር መሆን አትፈልግም።
ቆይ ለምንድን ነው የምታስለፋን? እየተጫወተችብን ነው እቺ ሰው።
ታዲያ ምን አባሽ ነው ባለፈው ውሃ በብርጭቆ ቅጅልኝ እያልኩሽ አናቱ በአናቱ ላይ ተገልብጦ እስኪደፋ ድረስ ውሃውን ስትሞይ የነበረው ፈዘሽ።
እንደ ልዋጭ
ሌላ ደግሞ ስትፈጂና ስትንከረፈፊ ጀበናውን አፈንድተሽ መሬት ላይ የዘረጋሽው ለምንድን ነው ነው? እንደገና ደግሞ ባለፈው ደግሞ ብለሽ ብለሽ ጭራሽ ረስቼው ነው ከስር መልበሱን ብለሽ ሙታንታሽን ከላይ በሱሪሽ ላይ የለበሽው ምን ሆነሽ ነው ነው? ይሄ ሁሉ እናገራለሁ፣ ለህዝቡም እናገራለሁ፣ ያደረግሽውን ነገር እናገራለሁ።
ምን ያስፈልጋል?
አንድ የሚቀር ነገር የለም። በቃ እናገራለሁ።
እኛ እንሂድ በቃ ምንም
እና የት የምትሄደው ነገር የለም። ገና ነው፣ አልጨረሰችም።
አልፈልግም አለች እኮ ሁለታችሁ።
ሁለቱንም አትፈልጊ ከሆነ ሀቃቁን ተናገሪና እነሱ መንገዳቸውን ይዘው ይሄዳሉ።
እኮ ይሄዱ ነገርኳቸው።
ይሄዱ ሄዱ በቃ።
እንሄዳለን።
አንመጣም።
ምን ነው ኧረ እባክህ የምትይው? እ? እውነቱም ሊሄዱ ነው እንደ አይ እዚህ ቁጭ ብለው አንቺ እንትን ሊሉሽ ነው። እዛ ጋር እየሄዱ እኮ ነው።
እናንተ ነው፣ እኔ እኮ እየቀለድኩ ነው። ኑ አንዴ እሺ፣ አልጨረስም። ቢያንስ የምናወራው ነገር እንጨርስ።
ማለት
ሰላም ሄዱ እኮ አልሽን አይደል?
እኮ እሱ ይፈልጋቸዋል መሰለኝ።
ኧረ እባክሽ
እኮ እሱን ከሆነ በእሱ እናወራዋለን በኋላ።
እሱ እናወራዋለን በኋላ።
ሲጀመር እሱ እኛ የተገኘንበት ምክንያት በምንድን ነው? እሱ እኮ መፍትሄውን ጨርሻለሁ እሷም ተስማምታለች ስላለን እንጂ እኮ እኛ አንመጣም ነበር እውነት ለመናገር።
እሺ
አንቺ መጥቶ ነው የቀጠለው።
ኑ አንዴ እየጠበቃችሁ እኮ ነው።
አንቺን አናወራም፣ እሱን ነው።
እሱ ነው እኮ የፈለጋችሁ። ሲጀምር ከኔ ጋር የምታወሩት ነገር አለ?
ቆይ ምንድን ነው የምትጫወቱብን?
ምንድን ነው ምን ብለሽ መለሻቸው?
አንተ ነው የፈለካቸው?
ኧረ እባክህ እየሄዱ ነው እንዴ ምናምን ትለኛለች ስትሄዱ
እና እየሄድን አይደል እንዴ? እዚህ ጋር
እየተመለሱ ነው ታዲያ፣ እየተመለሱ ነው፣ እየሄዱ ነው እንጂ።
የምታወሪ ከሌለ ለምን እኛ እዚህ ጊዜያችን እንፈጃለን?
አሁን ሁለቱንም አትፈልጋቸውም ወይስ ደግሞ አንዱን ትፈልጊዋለሽ ነው? ንገሪኝ ቶሎ በይ።
እኔ ገና በደንብ አስቤበት
ወይኔ ሳሚ፣ ወይኔ ሳሚ፣ ወይኔ ሳሚ፣ ነይ ቆይ ነይ ነይ ልንገርሽ፣
ጭራሽ
እኛ መጮሻ ነን እንዴ?
ወኔ ለዚህ እኮ ነው በእናትህ ምንም ልክ አይደለችም።
ምንድን ነው ያለችው? አስቤበት ነው እነግራችኋለሁ ያለችው። ለነገሩ እመጣለሁ ብላለች መሰለኝ።
አሁን አትመጣም።
እኮ ሌላ ቀን አስቤበት እመጣለሁ ነው ያለችው። ስትመጣ ያለምንም ጭቅጭቅ አንድ ነገር ነው የምንጠይቃት። አሁን ከሁለታችሁም ጋር መሆን አልፈልግም፣ ግን ሀሳቧ ምንድን ነው? ከአንዱ ጋራ መሆን እፈልጋለሁ ነው የምትለው።
አይደለም።
ሁለታችሁም ወገባችሁን ታጥቃችሁ ጠንክራችሁ ጀግና ሆናችሁ ነው የዛን ቀን ለመቁረጥም ለመወሰንም እንዲመቻችሁ ሁለታችሁም ወገባችሁን አሰር አድርጋችሁ ነው። እሺ።
ለምን ስራ ልንሰራ አይደለም የምንመጣው?
አንተ ድሮም ወገብ የለም፣ በስነ ስርዓት ወገብን ጠንከር አድርገህ አስረህ እና አንተም ቢሆን አንጀት የለም፣ አንጀትን አስረህ ነው ጠንክራችሁ ነው ሁለታችሁ። ሂድ፣ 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 ቶሎ ጥባ ከዚህ ሁለተኛ እንትን እንዳላችሁ ነገ ሂድ አንተ ነገ ከመጣች እናገራለሁ። ሂዱ እጆች።
Mm-hmm.